ትናንትና እንግዲህ ትልልቅ የሚባሉ ጨዋታዎች ሲደረጉ ነበረ። አፍሪካም ተወካዩን ጭምር አረጋግጣለች እና በርከት ያሉ ስፖርታዊ መረጃዎችን ይዛል ብዬ አስባለሁ እና እስኪ ለአድማጮች ለማስተዋወቅ ያክል የተወሰኑትን አንሳለን።
ከሀገር ውስጥ፣ ከአፍሪካ እንደዚሁም ከዓለም አቀፍ የተገኙ ጉዳዮችን እያነሳን ቆይታ እናደርጋለን። በአፍሪካ ዞን የዓለም ዋንጫ የማጣሪያ ጨዋታዎች አንተ እንዳነሳኸው ትናንት ምሽት ተደርገው የመጨረሻ አምስት ሀገራት በ2022 የካታር ዓለም ዋንጫ አፍሪካን የሚወክሉ ተለይተው ታውቋል። በዚህ መሰረት ሴኔጋል ትናንት ግብፅን በመለያ ምት አሸንፋ በ2022 የዓለም ዋንጫ አፍሪካ እንደምትወክል አረጋግጣለች። ትናንት ምሽት ያልተጠበቁ ውጤቶች ነበሩ። አንደኛው ጨዋታ ጋናን ከናይጄሪያ አቢጃን ላይ ያገናኘው እንደዚሁም ጨዋታ ነበረ። ናይጄሪያ በሜዳዋ ያደረገችው ጨዋታ ነውና ይሄ ጨዋታ 1-1 በሆነ ውጤት ተጠናቆ ጋና ወደ ዓለም ዋንጫ መግባቷን አረጋግጣለች። ደካማ ብሔራዊ ቡድን እንደሆነ ባለፉት ጨዋታዎች ተመልክተናል። ከኢትዮጵያ ብሔራዊ ቡድን ጋር በነበረው መርሃ ግብር የተዳከመ የጋና ቡድንን ተመልክተን ነበረ። ነገር ግን ከዓለም ዋንጫ አልቀርም፣ አልፏል። ትናንት ከነበሩ ጨዋታዎች ምናልባት ዘና ብላ ወደ ዓለም ዋንጫ ማለፏን ያረጋገጠችው ሞሮኮ ነው የምትመስለው። ትናንት 4-1 በሆነ ውጤት አሸንፋለች። ቱኒዚያ ከሜዳው ውጪ ማሊ ላይ ባስቆጠረችው ግብ ታግዛ ወደ ዓለም ዋንጫ መግባቷን አረጋግጣለች። ብሊዳ ላይ ትናንት አልጄሪያና ካሜሮን ጨዋታቸውን አድርገው ይህም ጨዋታ ምናልባት በአፍሪካ እግር ኳስ ከማይረሱ አጋጣሚዎች አንደኛው የተመለከትንበት ነው። 124ኛው ደቂቃ ላይ ካርል ቶኮ ኢካምቢ ያስቆጠራት ኳስ ከሜዳ ውጪ ብዙ ግብ አስቆጠረ በሚለው ሕግ 120 ደቂቃ ተፋልመው ነበር እነዚህ ቡድኖች። ካሜሮንና ሪጎበርት ሶንግ እንደዚሁም ሳሙኤል ኤቶ ወደ 2022 የካታር ዓለም ዋንጫ ማለፋቸውን አረጋግጠዋል። እነዚህ የቀድሞ ተጫዋቾች ጥሩ ስኬት ነው ማለት ይቻላል። በመጀመሪያ ጨዋታ ሪጎበርት ሶንግ ተሸንፎ ነበርና ከዓለም ዋንጫ ሊቀር ይችላሉ የሚሉ ሀሳቦች ሲነሱ ነበረ። ትናንት ግን ተሳክቶላቸው አልጄሪያን ጥለዋል። ሪያድ ማህሬዝን በ2022 የካታር ዓለም ዋንጫ እንደማንመለከተው ተረጋግጧል። ሞሐመድ ሳላም በዛ ውድድር ላይ አይኖርም። ሳዲዮ ማኔ ግን አፍሪካን ወክሎ በዓለም ዋንጫ የምንመለከተው ተጫዋች ነው። ትናንት በአውሮፓ ዞንም የዓለም ዋንጫ የማጣሪያ ጨዋታዎች ተደርገው ነበረ። ፖርቱጋል ወደ 2022 ውድድር መግባቷን አረጋግጣለች። ብሩኖ ፈርናንዴሽ ትናንት ሁለቱን የፖርቱጋል ግቦች ያስቆጠረው ተጫዋች ነው። ሰሜን ማሴዶኒያ ማስገረሟን ትቀጥላለች ተብሎ ብዙዎች ጨዋታውን ጠብቀውት ነበረ። ነገር ግን በተጠበቀበት ልክ ያልነበረ ጨዋታ ነው። ፖርቱጋል ብልጫ ኖሯት ነው ወደ ቀጣዩ ዙር ወይም ወደ ዓለም ዋንጫ መግባቷን ያረጋገጠችው። ፖላንድና ሮበርት ሌቫንዶቭስኪም የ2022 የካታር ዓለም ዋንጫ ትኬታቸውን ቆርጠዋል። ትናንት ስዊድንን 2-0 በሆነ ውጤት አሸንፈው በመጨረሻ የ play-off ጨዋታ ወደ ውድድሩ ማለፋቸውን አረጋግጠዋል። እነዚህን ጉዳዮች እንመለከታለን። በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታዎች የመጨረሻ መርሃ ግብሮች ተደርገው ነበረ። እዚህ ውድድር ላይ አምስተኛ ሆኖ ወደ play-off የትኛው ብሔራዊ ቡድን ይገባል የሚለው የብዙዎችን ትኩረት የሳበው ጉዳይ ነበረ። ፔሩ የራሷን እድል በራሷ ወስናለች። ትናንት ፓራጓይን፣ ወይም ትናንት አይባልም እርግጥ ከ8 ሰዓት ከ30 በኋላ ነው ጨዋታው የተደረገው፣ ከእኩለ ሌሊት በኋላ 2-0 በሆነ ውጤት ፔሩ አሸንፋ አምስተኛ ሆና በኮንሜቦል የዓለም ዋንጫ የማጣሪያ ውድድር ማጠናቀቋን አረጋግጣለች። አርጀንቲና ከኢኳዶር አቻ ተለያይታለች። ብራዚል ቦሊቪያን ላፓዝ ድረስ አምርታ ማሸነፍ ችላለች። ሌሎችም ውጤቶች ነበሩ። ዩሩጓይ አራተኛ ደረጃ ላይ ነበረች። ሶስተኛ ደረጃን ይዛ ማጠናቀቋን ትናንት ባስመዘገበችው ውጤት አረጋግጣለች። ሌሎችም የአቋም መለኪያ ጨዋታዎች ተደርገው ነበረ። የአሰልጣኝ ሃንዚ ፍሊክ ቡድን ጀርመን ከኔዘርላንድስ ጋር ትናንት በአቋም መለኪያ ጨዋታውን አከናውና ነበረ። 1-1 በሆነ ውጤት ነው ያጠናቀቀችው። አሰልጣኝ ሃንዚ ፍሊክ ቡድኑን ከተረከበ በኋላ 8 ተከታታይ ጨዋታዎችን ጀርመን አሸንፋ ነበረ። ትናንት ግን እንደዚሁ በኔዘርላንድስ አምስተርዳም ላይ በተደረገው ጨዋታ ነጥብ ጥላለች። እንግሊዝም አሸንፋለች አይቮሪ ኮስትን። እንደዚሁም የፈረንሳይ ብሔራዊ ቡድን ደቡብ አፍሪካ ላይ 5 ግቦችን አስቆጥሯል። ኦሊቪዬ ዢሩ በዚህ ጨዋታ ግብ ያስቆጠረው ተጫዋች ነው። ስፔንም ድል ቀንቷታል። እነዚህና ሌሎች ጉዳዮችን ወደ አድማጮቻችን እናደርሳለን። ሀሳብ አስተያየታቸውን ማድረስ ይችላሉ። ትናንት የነበሩ ጨዋታዎች ላይ ምልከታቸውን ሊያጋሩን ይችላሉ። ከዚህም ውጪ የሁለተኛ ዙር የ2014 ኢትዮጵያ ፕሪሚየር ሊግ ዛሬ ይደረጋል። የትኛው ቡድን ዋንጫው ሊያነሳ ይችላል? ከወዲሁ ግምታቸውን መላክ ይችላሉ። በአፍሪካ ዞን የዓለም ዋንጫ ማጣሪያ ትናንት የመጨረሻ ጨዋታዎች ተደርገው ነበርና በ2022 የካታሩ ውድድር አፍሪካን የሚወክሉ አምስት ሀገራት ተለይተው ታውቋል። ውጤቶቹን እናንሳና ከዛ በኋላ አንዳንድ ሀሳቦችን ጨዋታዎቹ ላይ እንመለከታለን። ሴኔጋልን ከግብጽ ያገናኘው ጨዋታ 1-0 በሆነ ውጤት መደበኛው 120 ደቂቃ ተጠናቋል። ሴኔጋል ቡላይ ዲያ ያስቆጠራት የአራተኛ ደቂቃ ግብ ነች። እንግዲህ 120 ደቂቃዎች እንዲፋለም ያደረገው የመጀመሪያው ጨዋታም 1-0 በሆነ ውጤት በግብጽ አሸናፊነት ተጠናቆ ነበረ። በድምር ውጤት 1-1 ሆነው ወደ መለያ ምት አምርተው የሴኔጋል ቡድን 3-1 በሆነ ውጤት አሸንፈው ወደ ዓለም ዋንጫ መግባቱን አረጋግጧል። ያልተጠበቁ ውጤቶች ትናንት ምሽት ነበሩ። ብሊዳ ላይ አልጄሪያ ከካሜሮን ጨዋታቸውን አድርገው 2-1 በሆነው ውጤት ተሸንፋ አልጄሪያ ከዓለም ዋንጫ ውጪ ሆናለች። ካሜሮን ጣፋጭ ድልን ትናንት አስመዝግበዋል። ናይጄሪያ ከጋና 1-1 በሆነው ውጤት ጨዋታው ተጠናቋል። ይህ ጨዋታ ጋና ላይ 0-0 በሆነ ውጤት ነበር የተጠናቀቀው። ከሜዳ ውጪ ባስቆጠረ በሚለው ሕግ ቶማስ ቴቴ ፓርቲ ያስቆጠራት ብቸኛ ኳስ ጋናን ለ2022 ውድድር አብቅታለች። ናይጄሪያ ግን በ2021 የአፍሪካ ዋንጫ ጥሩ ጅማሮን በምድብ ጨዋታዎች በተለይ ማስመልክታ ነበረ። በዛ እንቅስቃሴዋ መግፋት አልቻለችም። አሁንም ከዓለም ዋንጫ ውጪ ሆናለች። ሞሮኮ ከዲአር ኮንጎ ጨዋታቸውን አድርገው ሞሮኮ 4-1 በሆነ ውጤት አሸንፋለች። አዜዲን ኡናሂ ሁለት ግቦችን አስቆጥሯል። ታሪክ ቲሶዳሊ እና አሽራፍ ሀኪሚ ሌሎቹን ግቦች ያስቆጠሩ ተጫዋቾች ናቸው። ትናንት ዲአር ኮንጎ ተሸነፈች እንጂ ወይም ወደ ቀጣዩ ዙር አላለፈችም እንጂ ምናልባት የቤን ማላጎ ግብ እጅግ አስደናቂ ነበረ። በቮሊ የተቆጠረ ኳስ ነው። 77ኛው ደቂቃ ላይ ቱኒዚያን ከማሊ ያገናኘው ጨዋታ ግብ አልተቆጠረበትም። የትናንትናው መርሃ ግብር የመጀመሪያው ጨዋታ ላይ ግን ቱኒዚያ 1-0 አሸንፋ ነበረ። በድምር ውጤት ቱኒዚያም ወደ ካታሩ ውድድር ማለፏን አረጋግጣለች። ትናንት ሴኔጋል ከግብጽ ያደረጉትን ጨዋታ እንመልከት። ይህ ጨዋታ ካይሮ ላይ እንዳነሳሁት 1-0 በሆነ ውጤት በግብጽ አሸናፊነት ተጠናቋል። በዛ ጨዋታ ሳሊዩ ሲስ አራተኛው ደቂቃ ላይ ነበረ በራሱ መረብ ላይ ማስቆጠር የቻለው። ትናንትም በተመሳሳይ ቡላይ ዲያ ለሴኔጋል ኳስና መረብን ያገናኘው አራተኛው ደቂቃ ላይ ነውና እንደዚህ አይነት መገጣጠሞች ነበሩት በትናንትናው ጨዋታ። በአጠቃላይ 90 ደቂቃውን ከተመለከትነው የግብጽ ብሔራዊ ቡድን አሁንም በጠጣር የመከላከል እንቅስቃሴው በመልሶ ማጥቃት ለመጫወት ሞክሮ ነበረ። ነገር ግን 120 ደቂቃ ስኬታማ ያልነበረ እንቅስቃሴ ነው በግብጽ በኩል የተመለከትነው። እርግጥ ግብ አልተቆጠረ፣ ከአንድ ግብ ያለፈ ሌላ ተጨማሪ ግብ መረባቸው ላይ አልተቆጠረም። ነገር ግን እድሎችን መፍጠር ላይ የተቀዛቀዘ ግብጽን ተመልክተናል። ሞሐመድ ሳላህ ትናንት ምንም ሲሰራ አልተመለከትነውም። እንደውም ዚዞ የሞከራት ኳስ ነው በግብጽ በኩል ምናልባት በ120 ደቂቃው አስቆጪና መቆጠር ነበረበት ብለህ የምትቆጭበት አጋጣሚ እሱኛው ሊሆን ይችላል። የሴኔጋል ቡድን ግን እንደዚሁ በ90 ደቂቃውም ጨዋታውን ጨርሶ መውጣት የሚችልበትን እድል አግኝቶ ነበር። በተለይም ኢስማኤል አሳር ያገኘው ኳስ ወደ ውጭ የመታበት፣ ከዚህ ውጪ በጭማሪው 30 ደቂቃም ላይ ኢስማኤል አሳር በድጋሚ በኤልሻናዊ የተመለሰበት ኳስ ኤልሻናዊ መለሰው ሳይሆን ኢስማኤል አሳር ኳሱን አልተጠቀመበትም የሚለው አገላለጽ ነው ይህንን አጋጣሚ የሚገልጸው። በቀላሉ ወደ ግብነት መቀየር የሚችለው ኳስ ነበረ። እነ ሲስ እድሎች ነበሯቸው። ትናንት ሙሐመድ ኤልሸናዊ በግብጽ በኩል አስደናቂ ብቃቱን አስመልክቶን ጨዋታው 120 ደቂቃው ተጠናቋል። እንዳነሳነው ጨዋታውን በ90 ደቂቃ ሲገመገም ሴኔጋል የተሻለ ቡድን ነበር። ወደ መለያ ምት ካመሩ በኋላ ግን ያልተለየ አጋጣሚ ነበር። በተለይም በግብጽ በኩል ብዙ የመለያ ምቶችን ሲያሸንፉ ባለፉት ውድድሮች የተመለከትነው ጉዳይ ነው። ትናንት ግን ተከታታይ መለያ ምቶችን ስተዋል። ያልተጠበቀው ደግሞ በትናንትናው ጨዋታ አስቆጥሮ ቡድኑን ተሸክሞ ወደ ዓለም ዋንጫ ይዞ ይሄዳል የተባለው ሞሐመድ ሳላህ ከሳቱ ተጫዋቾች አንደኛው ነው። አራት ተጫዋቾች ትናንት የመቷቸውን ከመቷቸው አምስቱ አራቱ ተስቷል። ኩሊባሊ መጥቶ ነበረ በቀዳሚነት ለሴኔጋል፣ ነገር ግን ኩሊባሊ ግቡን ማስቆጠር አልቻለም። ሞሐመድ ሳላህ በድጋሚ መጥቶ ነበረ፣ ነገር ግን የግብ ሁኔታም አልተቆጠረም። ኳሱ ወደ ላይ ነው የተነሳበት። ሳሊዮ ሲስ በድጋሚ ሳተ። አሁንም ለግብጽ እድል ነበራት፣ ነገር ግን ዚዞ የመታው ኳስ ወደ ውጪ ነበረ የወጣውና የመጀመሪያዎቹ አራት የመለያ ምቶች አልተቆጠሩም ነበረ። ከዛ ኢስማኤል አሳር አስቆጠረ። ሱላያ ለግብጽም ማስቆጠር ቻለ። ዲየንግ ለሴኔጋል አስቆጠረ። ነገር ግን ሙስጠፋ መሐመድ በድጋሚ ኳሱን አመከነው። ከዛ ሳዲዮ ማኔ የመጨረሻውን ኳስ አስቆጥሮ 3-1 በሆነ ውጤት የሴኔጋል ቡድን ወደ ዓለም ዋንጫ መግባቱን አረጋግጧል። ማኔና ሴኔጋል በ6 ሳምንታት ለሁለተኛ ጊዜ ግብፅን በመለያ ምት ረትተዋል። ያኔ የአፍሪካ ዋንጫን አሳጥቷቸው ነበር። አሁን ደግሞ የዓለም ዋንጫ ተሳትፎን ነጥቋቸዋል። እነ ጋባስኪ ከጨዋታው መጀመር አስቀድመው የአፍሪካ ዋንጫው እንደሚገባን ዛሬ አሸንፈን ማሳየት አለብን የሚል ሀሳባቸውን ሲሰጡ ነበረ። ነገር ግን ትናንት አልተሳካላቸውም። ዲያም ኒያዲዮ ስቴዲየም አዲስ ስቴዲየም ነው። 50 ሺህ ተመልካቾችን ማስተናገድ የሚችል ሴኔጋል ውስጥ ያለ ስቴዲየም ነው። ትናንት ድባቡ እጅግ የተለየ ነበረ። የመጀመሪያ international ጨዋታውን ነበር ያስመለከተው ወይም ያስተናገደው ጨዋታው። የመጀመሪያው ግብ ሲቆጠር ሴኔጋላውያን እጅግ ደስታቸው የተለየ ነበረ። ትናንት ሙሐመድ ሳላ ሳይሳካለት ሳዲዮ ማኔ ተሳክቶለት ወደ ዓለም ዋንጫ ማለፉን አረጋግጧል። ግብጽ 3 ጊዜ ተሳትፋ ነበር። ትናንት ቢሳካላት አራተኛዋ ይሆን ነበር የካታሩ ውድድር። ሴኔጋል ለሶስተኛ ጊዜ እንደምትሳተፍ አረጋግጣለች። 2002፣ 2018 አሁን ደግሞ 2022 ላይ እንደምትቀርብ ተረጋግጧል። ጋናን ከናይጄሪያ ያገናኘው ጨዋታ ትናንት እንደዚሁ 1-1 በሆነ ውጤት ነው የተጠናቀቀው። ፓርቴ ግብ አስቆጥሮ ነበረ። አስደናቂ ግብ ነው ፓርቴ ያስቆጠረው። ነገር ግን የናይጄሪያው ግብ ጠባቂ ይህንን ኳስ መመለስ ነበረበት። ይህንን ማድረግ ስላልቻለ ነው እሱን ገጭቶ ነው ኳሱ ወደ መረብ ያረፈው። ዊሊያም ትሮስት ኢኮንግ የአቻነት ግብ በፍጹም ቅጣት ምት አስቆጥሮ ነበረ በዚህ ጨዋታ ላይ። ነገር ግን ተጨማሪ ግቦችን መመልከት አልቻልንም። ደካማ ጋና እንደነበረ ግን ባለፉት ጨዋታዎች ስንመለከት ነበረ። በአፍሪካ ዋንጫ የጋና ብሔራዊ ቡድንን ሳይመስል ነበረ ከምድብ የተሰናበተው። በነ ኮሞሮስ ጭምር የተሸነፈ ቡድን ነው። ኢትዮጵያ ከነበረችበት የዓለም ዋንጫ አፍሪካ ዞን የማጣሪያ ምድብ ጉዞም ላይ ደካማ እንደነበረ ተመልክተናል። ያሉት ተጋጣሚዎች ጋናን የሚፈትኑ ስላልነበሩ ያን ያክል ነው እንጂ ማለፍ የቻለው። ነገር ግን ሌላ ጠንከር ያለ ቡድን ቢኖር ጋና ምናልባት ወደ ጥሎ ማለፉ ማትገባበት እድል ነበረ። ከሜዳዋ ውጪ ስትወጣ ብዙ ትቸገራለች። ነገር ግን ትናንት ከሜዳ ውጪ ባስቆጠረው ኳስ ፓርቴ አሸናፊ ሆኗል። ከዚህ አስቀድሞ ቶማስ ፓርቴ በአርሰናል በነበረው እንቅስቃሴ ወደ ጥሩ ብቃቱ እየተመለሰ እንደሆነ ተመልክተናል። ትናንትም የሱ ብቃት ነው ጋናን እንደዚሁ ወደ ዓለም ዋንጫ እንድታልፍ ያደረጋት። ተከታታይ አራት የዓለም ዋንጫ ጨዋታዎች ላይ የነበረችው ናይጄሪያ ግን አምስተኛው ሳይሳካላት ቀርቷል። ከዚህ አስቀድሞ ጋና ግን ጥሩ ብቃትን በትናንትናው ጨዋታ እንደ ቡድን አስመልክታን አልፋለች። ከጨዋታው መጠናቀቅ በኋላ የተናደዱ የናይጄሪያ ደጋፊዎች የጋና ተጫዋቾች ላይ ቁሶችን ሲወረውሩ ነበረ። ምናልባት በፊፋ ቅጣት ሊተላለፍባቸው ይችላል። የሴኔጋልና የግብጽ ጨዋታም ላይ ከጨዋታው መጀመር አስቀድሞ ግብጾች ወደ ሴኔጋል ሲደርሱ እንደውም እነ ሞሐመድ ሳላህ በጥቃት ደርሶባቸዋል ተብሏል። ያን ያክል የተጋነነ አይደለም። የሜዳም ላይ ሲጫወቱ ተመልክተናል። ነገር ግን ባሳቸው የመሰበር አጋጣሚ ነበረበት። ከዚህም ውጪ ተጫዋቾቹ ላይ እንደዚህ ቁሶችን ሲወረውሩ ነበር የሴኔጋል ተጫዋቾች የሚል ክስ እየቀረበባቸው ነው የሚገኘው። የፊፋ ቀጣይ ውሳኔ ይጠበቃል። ትናንት በተመዘገቡት ውጤቶች ባለፈውም በአምላክ ተሰማ በመራው የማሊና የቱኒዚያ ጨዋታ በተመሳሳይ በአምላክን ለመደብደብ ደጋፊ ወደ ሜዳ ሲገባ ስንመለከት ነበርና አፍሪካ ላይ እንደዚህ አይነት ነገሮች እየተለመዱ ያሉ ይመስላል። አልጄሪያን ከካሜሮን ያገናኘው ጨዋታ ኤሪክ ማክሲም ቼፖ ሞቲንግ 22ኛው ደቂቃ ላይ ግብ አስቆጥሮ ነበረ። ከዛ በኋላ አህመድ ቶባ 118ኛው ደቂቃ ላይ ኳስና መረብን አገናኝቶ አልጄሪያን የምታልፍ አስመስሎ ነበረ። ነገር ግን ካርል ቶኮ ኤካምቢ የሊዮኑ የፊት መስመር ተጫዋች 120 ደቂቃ ተጠናቆ በተጨመረ ሰዓት ወይም በባከነ ሰዓት 124ኛው ደቂቃ ላይ ያልተጠበቀ ኳስ ወደ ግብነት ቀይሮ እጅግ ጣፋጭ ድልን ለካሜሮን ማስገኘት ችሏል። አልጄሪያ የመጀመሪያውን ጨዋታ 1-0 በሆነ ውጤት ወደ ጃፖማ ስቴዲየም ያውንዴ መታ አሸንፋ ነበርና ምናልባት ወደ ቀጣዩ ዙር ታልፋለች የሚለው የብዙዎች ግምት ነበረ። ትናንት ግን ያልተጠበቀ ውጤት ተመዝግቦበታል እና ኢስላም ሲሊማኒ እነ ዩሴፍ ቤላይሊ ግልጽ እድሎች ነበሯቸው። እነዚህን አጋጣሚዎች ቢያስቆጥሩ ኑሮ ምናልባት ተጨማሪ ሰዓት ውስጥ ሳይገቡም ጭምር አልጄሪያ ማለፍ ትችል ነበረ። በትናንትናው ጨዋታ ግን አልተሳካላቸውም።
ቹፖሞቲንግ ባስቆጠራት ኳስ 90 ደቂቃው ተጠናቀቀ። ከዛ በጭማሪ 30 ደቂቃ ውስጥ ነው ሁለት ግቦች የተቆጠሩት፣ አንድ በአልጄሪያ አንድ በቶኮ ኢካምቢ አማካኝነት ተቆጥሮ ሪጎበርት ሶንግ በዓለም ዋንጫ ተሳታፊ መሆኑን አረጋግጧል። የመጀመሪያ ጨዋታውን በሽንፈት ነበረ የጀመረው። እንደሚታወቀው ሳሙኤል ኤቶ የናይጄሪያ እግር ኳስ ፌዴሬሽንን በፕሬዝዳንትነት እየመራ ይገኛል። በቀድሞ ኮከቦቻቸው የካሜሮን ቡድንን ከፍ ለማድረግ ጥረት እያደረጉ እንደሆነ ተመልክተናል። ተሳክቶላቸውም ወደ ዓለም ዋንጫ ማለፋቸውን አረጋግጧል። ለነ ሪያድ ማህሬዝ ግን እጅግ የሚያሳዝን አጋጣሚ ነው። ሪያድ ማህሬዝ አስደናቂ ተጫዋች መሆኑ በማንቸስተር ሲቲ እየተመለከትነው ተጫዋች ነው። በዓለም ዋንጫ ግን እንደማይኖር ከወዲሁ ተረጋግጧል። እርግጥ ሞሐመድ ሳላህም እንደሌለ ቅድም አንስተናል። ማሊ ከቱኒዚያ የሌላኛው ጨዋታ ቱኒዚያ ድል ነበራት። ከሜዳው ውጭ አሸንፋ ነው የመጣቸው። ትናንት በሜዳው ያደረገችውን ጨዋታ ግብ ሳታስቆጥር ነው የወጣችው። ማሊዎች ድሎች ነበሯቸው በትናንትናው ጨዋታ፣ ነገር ግን ወደ ግብነት መቀየር አልቻሉም። በቱኒዚያ በኩልም እነ ሳይፈዲን ጃዚሪ አጋጣሚዎችን ፈጥረው ነበረ፣ ነገር ግን ወደ ግብነት መቀየር አልቻሉም። ትናንት በነበረው ጨዋታ በድምር ውጤት 1-0 ቱኒዚያ ማለፏን አረጋግጣለች። ቱኒዚያ በተከታታይ በዓለም ዋንጫዎች ላይ አፍሪካን ወክላ እየተመለከትናት እንገኛለን። ትናንት ከነበሩ ጨዋታዎች ቀለል አድርጋ አሸንፋ ወደ ዓለም ዋንጫ ያለፈችው ሞሮኮ ነች። 4-1 በሆነ ውጤት ነው ትናንት ያሸነፈችው። የመጀመሪያውንም ጨዋታ ወደ DRC ሜዳ አምርታ 1-1 በሆነ ውጤት ነበር ያጠናቀቀችው። 5-2 በሆነ ድምር ውጤት ሞሮኮ የ2022 የካታር ዓለም ዋንጫ ተሳትፎ ትኬቷን ቆርጣለች። በአጠቃላይ ሴኔጋል፣ ቱኒዚያ፣ ሞሮኮ፣ ጋና እና ካሜሮን አፍሪካን ወክለው በዓለም ዋንጫ እንደሚሳተፉ አረጋግጧል። በመጪው አርብ ድልድሉ ይፋ ይሆናል። እነዚህ የአፍሪካ ተወካዮች ከየትኛው ቡድን ጋር ይገናኛሉ የሚለው የብዙዎችን ትኩረት ይስባል። ሌላ ከአፍሪካ የምንመለከተው ጉዳይ በደቡብ አፍሪካ ሊግ ደጋፊዎች ወደ ስቴዲየም እንደሚመለሱ ትናንት ተረጋግጧል። የሊጉ አስተዳደር በኔድ ባንክ ዋንጫ ሩብ ፍጻሜ ደጋፊዎች ወደ ስቴዲየም ይመለሳሉ የሚል መግለጫን ትናንት ሰጥቷል። ደጋፊዎች ወደ ስቴዲየም ሲመለሱ የጤና መመሪያዎችን ግን በሙሉ መተግበር ይጠበቅባቸዋል ተብሏል። የኮቪድ-19 ሙሉ ክትባትን የወሰዱና ከቫይረሱ ነፃ መሆናቸውን የሚገልጽ ማስረጃ የሚያቀርቡ ደጋፊዎች ብቻ ስቴዲየም ይገባሉ የሚል መረጃ ወጥቷል። በደቡብ አፍሪካ ፕሪሚየር ሊግ የሚገኙ ስቴዲየሞች መያዝ ከሚችሉት ግማሹን ያክል በደጋፊዎች ይሞላሉ። በደቡብ አፍሪካ ፕሪሚየር ሊግ ደጋፊዎች ስቴዲየም ገብተው ጨዋታ ከተመለከቱ 2 ዓመት አልፏቸዋልና አሁን ግን ደጋፊዎች ወደ ስቴዲየም የሚገቡበት አጋጣሚ ተፈጥሯል። ወደ አውሮፓ ጉዳዩ ስናልፍ በአውሮፓ ትናንት ሁለት የዓለም ዋንጫ ተሳትፎን ያረጋገጡ ሀገራት ታውቋል። ፖርቱጋል ከሰሜን ማሴዶኒያ ጨዋታዋን እዛው ፖርቱጋል ላይ አከናውና 2-0 በሆነ ውጤት ፖርቱጋል አሸንፋለች። ትናንት ለፖርቱጋል አዳኝ የነበረው ወይንም ደግሞ ፖርቱጋልን ወደ ዓለም ዋንጫ እንድታልፍ ወሳኙን ሚና የተጫወተው የማንቸስተር ዩናይትድ አማካኝ ብሩኖ ፈርናንዴሽ ነው። ትናንት ፈርናንዴሽ ሁለት ግቦችን አስቆጥሯል። 32 እና 65ኛው ደቂቃ ላይ ለእነዚህ ሁለት ግቦች ደግሞ አመቻችቶ በማቀበል ክርስቲያኖ ሮናልዶ የመጀመሪያው ግብ እንዲቆጠር፣ ዲዮጎ ዦታ የሊቨርፑል አጥቂ ሁለተኛው ግብ እንዲቆጠር ምክንያት ሆኗል። ትናንት ሰሜን ማሴዶኒያ ልክ ጣሊያን እንዳደረገችው በጥብቅ መከላከል ምናልባት አንድ ግብ አግኝተው ፖርቱጋልን በተመሳሳይ ከውድድር ማስወጣት ትችላለች የሚለው ብዙዎች ጠብቀውት ነበረ። ሜዳ ላይ ግን ይህንን አልተመለከትም። የፖርቱጋል ብሔራዊ ቡድን ብልጫ ወስዶ ነው ጨዋታውን ማሸነፍ የቻለው። ዲዮጎ ኮስታ የፖርቱጋል ብሔራዊ ቡድን ግብ ጠባቂውም ምንም ያልተፈተነበት መርሃ ግብር ሆኖ ተጠናቋል። እነ ፔፔ በትናንትናውም ጨዋታ አስደናቂ ብቃታቸውን አስመልክተውናል። ክርስቲያኖ ሮናልዶ ከጨዋታው መጠናቀቅ በፊት ብዙ አስተያየቶችን ሲሰጥ የነበረው ተጫዋች ነው። ወደሚመጥነን ቦታ ተመልሰናል የሚል አስተያየቱን ሰጥቷል። የዓለም ዋንጫ ማለፋቸውን ካረጋገጡ በኋላ አምስተኛው የዓለም ዋንጫ ተሳትፎ እንደሚሆን በክርስቲያኖ ሮናልዶ በኩል ተረጋግጧል። እንደዚሁም እነ ራፋ ማርኩዌዝ በሜክሲኮ የምናውቀው ተጫዋች አምስት የዓለም ዋንጫዎችን ተሳትፎ ነበረ። ከዚህ ውጪ ሎተር ማታውስም የጀርመን ብሔራዊ ቡድን ተጫዋች ነው። እሱም እንደዚሁ እስከ 1998 ድረስ ሲሳተፍ የተመለከትነው ተጫዋች ነው። አሁን ሮናልዶ አለ። ሊዮኔል ሜሲም ቀድሞ አረጋግጧል። ሊዮኔል ሜሲም አምስተኛ የዓለም ዋንጫ ተሳትፎን በካታሩ ውድድር ያስመለክተናል። ትናንት እነ ክርስቲያኖ ሮናልዶ እንደ ጣሊያን ሳይሆን ወይም ጣሊያን እድሎችን መጠቀም ሳትችል ቀርታ ነው በሰሜን ማሴዶኒያ የተሸነፈችው። 32 ሙከራዎችን በጨዋታው አድርጋ ነበረ ያኔ ጣሊያን፣ ነገር ግን ኳስና መረብን ወይም አንድ ግብ እንኳን ማስቆጠር ያልቻለ ቡድን ነው። ክርስቲያኖ ሮናልዶ፣ ፔፔ እንደዚሁም ዣኦ ሞቲኒዮ እድሜያቸው እንደገፋ ተመልክተናል፣ ወይም እድሜያቸው ገፍቷል። ፔፔ 39 ነው። ክርስቲያኖ ሮናልዶ 37 ነው። ዡዋው ሙቲኒዮ 35 ዓመቱ ላይ ይገኛል። እነዚህ ሶስት አንጋፋ የቡድኑ ተጫዋቾች በድምሩ 450 ጨዋታዎችን ለብሔራዊ ቡድናቸው አድርጓልና የ2022 ውድድር ለእነዚህ ተጫዋቾችና ለሌሎችም ተጫዋቾች የመጨረሻ ይሆናል ተብሎ ነው የሚጠበቀው። አሰልጣኝ ፈርናንዶ ሳንቶሽ ብዙ ጥያቄ የሚነሳባቸው አሰልጣኝ ናቸው። 2016ቱን የአውሮፓ ዋንጫ ካነሱ በኋላ ቡድኑ ያን ያክል በሚፈልገው መጠን ሰርተውታል የሚል ትችት ይነሳባቸው ነበረ። እንደ ክርስቲያኖ ሮናልዶ አይነት ተጫዋችን ስለያዘ ነው እንጂ የፖርቱጋል ቡድን አሰልጣኙ tactician ሆኖ ወይም አሰልጣኙ የሚፈልግባቸው ነገር አምጥቶ አይደለም የሚሉ ሀሳቦች ይነሳሉ። ትናንት ግን ተሳክቶላቸው ወደ ዓለም ዋንጫ ማለፋቸውን አረጋግጧል። ሌላ የተሳካላት ሀገር ትናንት ፖላንድ ነች። ሮበርት ሌቫንዶቭስኪ ትናንት ግሪጎርዝ ክሪቾቪያክ ላይ በተሰራ የጥፋት ሌቫንዶቭስኪ 50ኛው ደቂቃ ላይ በፍጹም ቅጣት ምት ኳስና መረብን አገናኘ። ከዛ ውጪ ፒዮቶር ዜሊንስኪ የናፖሊው የአማካይ መስመር ተጫዋች 72ኛው ደቂቃ ላይ ኳስና መረብን አገናኝቶ ፖላንድ 2-0 በሆነ ውጤት ስዊድንን አሸንፋ ወደ ዓለም ዋንጫ ማለፏን አረጋግጣለች። እንደሚታወቀው የስዊድን ብሔራዊ ቡድን ብዙ ተጫዋቾች እንዳሉት ይታወቃል። ከነዚህ መካከል ወሳኙ ተጫዋች ወይም 40 ዓመቱ ላይ ቢገኝም ብዙዎች የሚጠብቁት የነበረው ተጫዋች እንደዚሁ የኤሲ ሚላኑ አጥቂ ዝላታን ኢብራሂሞቪች ነው። ቡድኑን በሚገባ ይረዳል ሲባል ነበረ። ነገር ግን በትናንትናው ጨዋታ ኢብራሂሞቪች ተቀይሮ ነው የገባው 80ኛው ደቂቃ ላይ። ነገር ግን ተጽዕኖ መፍጠር አልቻለም። ፖላንድ ግን ሩሲያ አለመኖሯን ተከትሎ አንድ የ playoff ጨዋታ ብቻ አድርጋ ወደ ዓለም ዋንጫ መግባቷን አረጋግጣለች። የስዊድን ብሔራዊ ቡድን ግን እጅግ ያሳዝናል። እነ ዝላታን አይኖሩም። አንቶኒ ኢላንጋ የማንቸስተር ዩናይትድ የፊት መስመር ተጫዋች፣ አሌክሳንደር አይዛክ በሪያል ሶሴዳድ የምናውቀው ተጫዋች፣ እነ ዲያን ኩሉሴቭስኪ በዓለም ዋንጫ እንደማይሳተፉ ተረጋግጧል። ስለዚህ ፖላንድ በዓለም ዋንጫ መግባቷን አረጋግጣለች። ህዳር 21 2022 እነዚህ ወይም የዓለም ዋንጫ ጨዋታው ይደረጋል። እንዳነሳሁት በመጪው አርብ የዓለም ዋንጫ የምድብ ድልድል ይፋ ይደረጋልና የትኛው ቡድን ከየትኛው ጋር ተገናኘ የሚለው የብዙዎችን ትኩረት ይስባል። በደቡብ አሜሪካ ሀገራት የዓለም ዋንጫ የማጣሪያ የመጨረሻ ጨዋታዎች ተደርገው ነበረ። ውጤቶቹን እንመልከት። ወሳኝ የነበረው የትናንቱ ጨዋታ ፔሩን ከፓራጓይ ያገናኘው መርሃ ግብር ነበረ። ጂያንሉካ ላፓዱላ እና ዮሺማር ዮቱን ያስቆጠሯቸው ግቦች ፔሩን 2-0 አሸንፋ አምስተኛ ደረጃዋ ላይ እንድትጸና አድርገዋታል። ወይም በቀጣይ አንድ የ playoff ጨዋታ ከካሪቢያን ከሚመጣ አንድ ሀገር ጋር ወይም ከሰሜንና እንደዚሁም ከመካከለኛው አሜሪካ ከሚመጣ አንድ ቡድን ጋር የመጨረሻ ጨዋታውን አድርጋ በ playoff ማሸነፍ የምትችል ከሆነ ወደ 2022 ዓለም ዋንጫ ማለፏን ታረጋግጣለች። ሌሎች ውጤቶችን ስንመለከት እንደዚሁ ትናንት ሀሜስ ሮድሪጌዝ ባስቆጠራት ብቸኛ የፍጹም ቅጣት ምት ኮሎምቢያ ቬኔዙዌላን 1-0 በሆነ ውጤት አሸንፋ ነበረ። ነገር ግን ፔሩ ማሸነፏን ተከትሎ ስድስተኛ ደረጃን በመያዝ ከዓለም ዋንጫ ውጪ መሆኗ ተረጋግጧል። ሌሎቹን ጨዋታዎች ስናነሳ ቦሊቪያ ላፓዝ ላይ ብራዚልን ገጥማ 4-0 ተሸንፋለች። ትናንት ለብራዚል ወይም ከእኩለ ሌሊት በኋላ የተደረገ ጨዋታ ነው። ሉካስ ፓኩዌታ አንድ ግብ አስቆጥሯል። ሪቻርልሰን ሁለት ግቦችን በስሙ አስመዝግቧል። ብሩኖ ጊማሬሽ ወደ ኒውካስል የመጣው ብራዚላዊ አማካኝም ሌላኛዋን ኳስ ያስቆጠረው ተጫዋች ነው። ወደ ኪቶ ያመራችው አርጀንቲና ከኢኳዶር ጋር 1-1 ተለያይታለች። ትናንት ሊዮኔል ሜሲ እንደዚሁ ከኒኮላስ ጎንዛሌዝ እና ዩሊያን ታቫሬዝ ጋር ተጣምሮ ነበረ። ዩሊያን ታቫሬዝ አንድ ግብ አስቆጥሯል። በኢኳዶር ቡድን ላለፉት ዓመታት የምናውቀው ኤነር ቫሌንሲያ ሌላኛዋን ኳስ ያስቆጠረው ተጫዋች ነው። በትናንትናው ጨዋታ ቺሌን ከዩሩጓይ ሳንቲያጎ ላይ ያገናኘው ጨዋታ 2-0 በሆነ ውጤት በዩሩጓይ አሸናፊነት ተጠናቋል። ሉዊስ ሱዋሬዝ እና የሪያል ማድሪዱ አማካኝ ፌዴ ቫልቬርዴ ናቸው ሁለቱን ግቦች ማስቆጠር የቻሉት። የኮንሜቦል አጠቃላይ ውጤቶች እነዚህን ይመስላሉ። እስካሁን 18 18 ጨዋታዎችን አድርጓል። እርግጥ ብራዚል እና አርጀንቲና የሚያደርጉት አንድ ጨዋታ ይቀራል። ሌሎቹ ግን 18 18 መርሃ ግብሮችን አድርገው አጠናቋል። ብራዚል በዚህ ማጣሪያ አልተሸነፈችም። 45 ነጥቦችን ይዛ ማለፏን አረጋግጣለች። ቀደም ብላ አርጀንቲና 39 ነጥብ ኖሯት እንደዚሁ ብራዚልን ተከትላ ማለፏን ቀድማ አውጃለች። ዩሩጓይ 28 ሶስተኛ ደረጃን ይዛ አጠናቃለች። ከትናንት ጨዋታ አስቀድሞ አራተኛ ደረጃ ላይ ነበረች። ነገር ግን ኢኳዶር ከአርጀንቲና አቻ መለያየቷን ተከትሎ ወደ አራተኛ ደረጃ ዝቅ ለማለት ተገዳለች። ፔሩ እንደዚሁ 24 ነጥቦችን ይዛ አምስተኛ ወደ play-off ኡ ገብታለች። ኮሎምቢያ 23፣ ቺሊ 19፣ ፓራጓይ 16፣ ቦሊቪያ 15 ነጥቦች አሏቸው። ቬኔዙዌላ በዚህ የደቡብ አሜሪካ ሀገራት የማጣሪያ ውድድር ደካማ ብሔራዊ ቡድን ነበር። 10 ነጥቦችን ይዞ ወደ ዓለም ዋንጫ ለማለፉን አረጋግጧል። ሞሊቶ።